ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እጅግ የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ ሀቢብ ንጉሴ ነኝ። እንደተለመደው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ያው ሰሞኑን በአንዳንድ ምክንያቶች ጠፍቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ እጅግ በጣም የማከብረው የምወደው፣ ፌዴራል መጅሊስ ላይም ተቀምጠው ባያቸው ደስ የሚሉኝ አንድ ትልቅ ኡስታዝ ናቸው። በሀሩን ሚዲያ ላይ አንድ ፕሮግራም ተላልፎ እዛ ፕሮግራም ላይ ቀርበው interview አድርገው ነበረ። ያንን interview እኔ react ለማድረግ ነው የመጣሁት። ኢንሻአላህ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ለዚህ ቻናል አዲስ የሆናችሁም እንዲሁ subscribe በማድረግ ሀሳብ አስተያየት ካላችሁም comment ላይ ሀሳባችሁን እንድታሰፍሩልኝ እወዳለሁ። እንግዲህ ያው ለጥያቄ የምጠይቀው አንዳንድ ጥያቄዎች አሉ። እንግዲህ እነሱም ለሀሩን ሚዲያ የሰጡትን መልስ ነው እኔ የምጠይቀውን ጥያቄም የሚመልሱልኝ ማለት ነው። ኢንሻአላህ እንግዲህ በፕሮግራሙ ላይ ደስተኛ እንደምትሆኑ ተስፋ አድርጋለሁ። እንዲሁም ትምህርት እናገኛለን ብዬ አስባለሁኝ ከወቅታዊ ጉዳይም ጋር አብሮ ስለሚያያዝ ማለት ነው። ኡስታዝ፣ የመጀመሪያ ጥያቄ የምጠይቀው በዚህ ወቅት ላይ ሙስሊሙ በጣም ብዙ ፈተናና ብዙ ስቃይ ላይ ነው ያለው። ይህ ነገር ለምንድን ነው ሙስሊሙ ላይ normally focus ተደርጎ እንዲህ ጫና እየተደረገ ስቃይና መከራ የበዛበት የሚለውን እስኪ መልስ እንጠብቅ።
ፈተናችን ችግራችን መሪ በማጣት ነው። ሁሌ ሁሌ ቁስላችንም ሁሌ በሽታችንም ካንሰር የሆነብን መሪ በማጣት ነው።
እውነት መሪዎች የሉም፣ ዑለማዎች የሉም? ኡስታዝ ምን ይላሉ በዚህ ጉዳይ ላይ?
ሀገርን መምራት የሚችሉ ምሁራኖች አለን። ሀገርን መምራት የሚችሉ ዑለማዎች አለን። አይደለም ሀገርን ሀጉርን መምራት የሚችሉ ዑለማዎች አለ። አፍሪካን መምራት የሚችሉ ዑለማዎች አለ። አፍሪካን መምራት የሚችሉ ምሁራኖች አሉ።
Okay፣ ጠንካራ መሪና ጠንካራ ምሁራን ካሉ ለምንድን ነው እነዚህ ምሁራኖች ቦታ ሊያገኙ ያልቻሉት? እስኪ
ለነሱ ቦታ ላለመስጠትና ሁሌም ደካማ ተፈልጎ ፊት ለፊት በማስቀመጥ ያ ደካማ ደግሞ ያ ደካማ አመራር ከአቅሙ በላይ መሄድ መራመድ ባለመቻሉ ያንን የተቀመጠው ማንሳት ሁሌ ዋጋ ቁንጮ ካላማራ ታች ማማር አይችልምና።
የሚገርም ነው በጣም። Okay እሺ፣ ሚያዝያ 23 የተሰጣችሁ አደራ ከምን ላይ ደረሰ ወይስ አሁን ምን ላይ ነው ያለው የሚለውን እስኪ የተወሰነ ነገር ብትሉን።
ሚያዝያ 23 የተሰጠን አደራ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወጥተናል ማለት ሳይሆን ገልናል ማለት ይቻላል።
የሚገርም ነው። እሺ፣ ምን ተሰራ? ምን ተሰራ ኡስታዝ?
ምን ተሰራ የምትሉ ከሆነ አዎ ተንኮል ተሰራ ነው። ተንኮል ተሰራ ነው። ምክንያቱም ያ ኮሚቴ ተሰብስቦ ምን ይሻላል፣ እንዴት እንሄዳለን፣ እንዴት ስራ እናስኬዳለን፣ ይህንን አደራ በምን መልክ እንወጣለን፣ ይህንን የተሸከምነውን አማና በምን መልክ እንወጣለን ተብለን ተሰብስበን መወያየት፣ መነጋገር፣ መጨቃጨቅ፣ መወቃቀስ ነበረብን። ያ አልተደረገ።
Okay እሺ፣ እዚህ ጋር መጠየቅ የምፈልገው ነቢያችን ሰለላሁ ዐለይሂ ወሰለም የኛ መሪ ናቸው። እኛ እነሱን የምንከተል፣ የእነሱ አርአያ ይዘን የምንጓዝ እስከሆንን ድረስ ለምን በዛ መሰረት ወይ በሐዲስ በቁርአን መሰረት ለምን መመካከሩ አላስፈለገም? ኡስታዝ ይሄን ለዚህ ጉዳይ ላይ ምን ይላሉ?
ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እያማከሯቸው ነው፣ እየተመካከሩ እየተሰበሰቡ ነበር ሲሰሩ ሲያሰሩ የነበረ። ምክንያቱም የነቢይ የአላህን ስብሓነሁ ወተዓላ ቃል መሰረት በማድረግ ነው። አላህ ስብሓነሁ ወተዓላ ወሻዊርሁም ፊል አምሪ ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም፣ አማክራቸው ተመካከሩ ይላቸዋል። ወአምርሁም ሹራ በይነሁም ይላል አላህ ስብሓነሁ ወተዓላ። የህዝብን አደራ ለመወጣት የአላህን አደራ ለመወጣት እኮ ምክክር ያስፈልጋል። ጠዋትና ማታ ምክክር ያስፈልጋል። ደረጃ በደረጃ ተራ በተራ ከስራ አስፈጻሚ ጀምሮ ጠቅላላ ጉባኤ ተጠርቶ አመራር ኮሚቴዎች ተጠርቶ እንደዚህም ሆኖ አይወጣም አይቻልምና።
ከመጀመሪያ ጀምሮ ስልጣን ከጨበጠ በኋላ ራሴ ነኝ መሪም ፈላጭም ቆራጭም ወሳኝም ብሎ ቁጭ እስካለ ድረስ ኧረ እባክህን ይሄ መንገድ አያዋጣንምና ሰብስበን፣ አያዋጣንም ሰብስበን፣ እባኮትን ሰብስቡን፣ በደብዳቤም በቃልም በማመልከቻም በስሞታም አልተቻለም።
እንግዲህ ኃላፊነታቸውን ተወጥተዋል። Okay፣ በጣም የሚገርም ነው። እሺ፣ እስከ ዛሬ ለምን ዝም አላችሁ ኡስታዝ? እስከ ዛሬ ለምን ዝም ተባለ? ይሄ ሁሉ ጊዜ ይሄ ሁሉ አመት እስኪቆይ ድረስ ለምን ዝም ተባለ ኡስታዝ?
እስከ ዛሬ ለሰላም ሲባል፣ ለመረጋጋት ሲባል፣ ሌላ አጀንዳ መንግስታችንም ላይ አንፈጥርም ከማለት አንጻር ቆይተናል። ለህዝባችን ግልጽ ሳናደርግ።
ስትወከሉ ምን ሰራችሁ ማለት ይቻላል ታዲያ ኡስታዝ? እሺ፣ አሁን በዚህ ሁኔታ ማለት ነው።
ያለ የተረከብኩት አማና በ6 ወር ጨርሼ አስመርጬ ወደ ቤቴ ተመልሼ እገባለሁ። ህዝቤ ደግሞ ካልተመረጥክ ብሎ ካስገደደኝ በህዝቤ ፍቃድ ተመልሼ የምችለውን ለማድረግ ዝግጁነቱ እንዳለ ሆኖ፣ ነገር ግን አስመርጬ አብቅቼ ወደ ቤቴ ተመልሼ እገባለሁ ከሚል አንጻር ነው የተቀበልኩት። ይህንን አደጋ፣ ይሄ አደጋ እንዲህ ያለ አደጋ ይከሰታል ብዬ ቢያውቅ ኖሮ ወላሂ አልዓዚም አልቀበልም ነበረ ያን።
አጃኢብ አጃኢብ፣ ወላሂ ላዚም የሚገርም ነው በጣም። እንግዲህ አላህ ጽናቱን ይስጣችሁ። ይሄ የመጨረሻ ጥያቄ ነው። ጥያቄ አላብዛ። Okay፣ እሺ፣ አሁን እኛ ሙስሊሞች ምንድን ነው ማድረግ ያለብን? መፍትሄውስ ምንድን ነው ይላሉ?
አጠቃላይ እኛ ዲንን ለመገንባት ስንወከል ግን የሰራነው የዛ ተቃራኒ የዲን አፍራሽ ሆነን የተቀመጥን ማለት የተወሰኑ ኮሚቴዎች ማለት ነው።
መቼም ይታወቃሉ ኮሚቴዎቹ።
የተወሰኑት ኮሚቴዎች
ጠላት ያላቸው
የዲን ጠላት ተልእኮ ያላቸው ኮሚቴዎች እንቅፋት በመሆን ለመስራት ችሎታና ብቃት ያላቸው እንኳን ቦታ በማጣት ይኸው ዛሬ ዲንም ከማገንባት ፋንታ ዲን አፍራሽ ሆኖ ተቀምጠዋልና አላህ ቀና መንገድ እንዲወፍቃቸው፣ ካልሆነ ደግሞ ሙስሊሙን ሳያስጨንቁ ሳያስቸግሩ በሰላም ወደ ቤታቸው እንዲገቡ፣ ህዝበ ሙስሊሙ ወጥቶ ይመቸኛል፣ ይመረኛል ብሎ ያመነበትን አካል መርጦ በሰላም ይህንን አማና እንዲረከበን አደራ ለማለት እወዳለሁ።
መፍትሄው
መፍትሄው ምርጫና ምርጫ ነው። መፍትሄው
ሰላም ውዶች፣ የተከበራችሁ የቻናል ቤተሰቦች፣ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። እንግዲህ ያው እንደሰማችሁት መፍትሄው ምርጫና ምርጫ ብቻ ነው። እንግዲህ አላህ ለዛ ድል ያብቃን እላለሁ። ኢንሻአላህ እንግዲህ በዚህ ቻናል ላይ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ነባር የሆናችሁ ደግሞ ሀሳብ አስተያየታችሁን በ comment ስር እንድታሰፍሩልኝ እወዳለሁ። የእናንተ ሀሳብ ነው እኔን ከፍ የሚያደርገኝ፣ የሚያጠናክረኝ፣ እንዳልጠፋም የሚያደርገኝ። ኢንሻአላህ እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
መፍትሄው ምርጫና ምርጫ ነው።